በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔርን መጠበቅ በንጉሥ ኢዮሳፍጥ ሕይወት የሚል ነው። ኢዮሳፍጥ በመጽሐፍ ቅዱስ ማን ነው የሚለውን ስንመለከት በተለይ ታሪኩ በአንደኛ ነገሥት ምዕራፍ 22 ቁጥር 41 እስከ 50 ድረስ ተቀምጧል። እንዲህ ይነበባል። አክዓብም በነገሰ በአራተኛው ዓመት የአሳ ልጅ ኢዮሳፍጥ በይሁዳ ላይ ነገሰ። ኢዮሳፍጥም መንገስ በጀመረ ጊዜ የ35 ዓመት ጎበዝ ነበር። በኢየሩሳሌምም 25 ዓመት ነገሰ። እናቱም አዙባ የተባለች የሽልይ ልጅ ነበረች። በአባቱም ባሳ መንገድ ሁሉ ሄደ፣ ከእርሱም ፈቀቅ አላለም። በእግዚአብሔርም ፊት ቅን አደረገ። ነገር ግን በኮረብቶች ላይ ያሉትን መስገጃዎች አላራቅም። ሕዝቡ ግን በኮረብቶችም ላይ ባሉት መስገጃዎች ይሰዋና ያጥን ነበር። ኢዮሳፍጥም ከእስራኤል ንጉሥ ጋር ታረቀ። የቀረውም የኢዮሳፍጥ ነገር የሰራውም ጭከና እንዴት እንደተዋጋ በይሁዳ ነገሥታት ታሪክ መጽሐፍ የጻፈ አይደለምን? ከአባቱ ካሳ ዘመን የተረፉትን ሰዶማውያን ከምድር አጠፋ። በኤዶምያስም ንጉሥ አልነበረም፣ ሹምም እንደነገሰ ነበር። ኢዮሳፍጥም ወደ ኦፊር ሄደው ወርቅ ያመጡ ዘንድ የተርሴስን መርከቦች ሰራ። ነገር ግን መርከቦቹ በኤጽዮን ጋብር ተሰበሩ እንጂ አልሄዱም። የአክዓብም ልጅ አካዝያስ ኢዮሳፍጥን ባሪያዎቹ ከባሪያዎችም ጋር በመርከብ ይሂዱ አለው። ኢዮሳፍጥ ግን አልወደደም። ኢዮሳፍጥም ከአባቶቹ ጋር አንቀላፋ፣ በአባቶቹም በዳዊት ከተማ ከአባቶቹ ጋር ተቀበረ። በእርሱም ፋንታም ልጁ ኢዮራም ነገሰ እያለ ይናገራል። የኢዮሳፍጥን ታሪክ በደንብ አድርጎ የሚያስቀምጥበት ክፍል የመጽሐፍ ቅዱስ ክፍል አሁን ያነበብነው ክፍል ነው። የአንደኛ ነገሥት ምዕራፍ 22 ከቁጥር 41 እስከ 50 ድረስ ያለው። ነገር ግን በብዙ መጽሐፍ ቅዱስ ክፍሎች ውስጥ ያለውን የታሪኩን ጉዳይ ከእግዚአብሔር ጋር የቀረበ ግንኙነት እንደነበረውና እግዚአብሔርን ይፈራ እንደነበረ እንደገና ደግሞ እግዚአብሔርን ደግሞ መጠበቅ በሱ ሕይወት ውስጥ ምን እንደሆነ ስንመለከት ኢዮሳፍጥ የንጉሥ አሳ ልጅ እናቱ አዙባ ነበረች። ኢዮሳፍጥም ከአባቱ ሞት በኋላ ወደ ስልጣን መጣ። የይሁዳ አራተኛ ንጉሥ ነበር። ኢዮሳፍጥ ባደረገው ተሐድሶና በቴቄው ምድረ በዳ ማለት ነው። አንደኛ በኤዶማውያን፣ ሁለተኛ በሞዓባውያን፣ ሶስተኛ በአሞናውያን ላይ ባደረገው ጦርነት አስደናቂ ድል በማድረጉ ይሄ በታሪክ ተመዝግቦ የሚቀመጥ እንደሆነ እናያለን። የኢዮሳፍጥን ታሪክ አሁን ባነበብነው ክፍል ውስጥ ተቀምጦ እናያለን። ነገር ግን የሕይወቱ ዝርዝር በሁለተኛ ዜና ምዕራፍ 17 እስከ 21 ድረስ ውስጥ ባሉት በእነዚህ ምዕራፎች ምዕራፍ 17፣ ምዕራፍ 18፣ 19፣ 20፣ 21 ላይ ይሄ በሁለተኛ ዜና መጽሐፍ ላይ በደንብ ተደርጎ በዘመኑ በንግስናው ዘመን ያደረጋቸው ነገሮች ሁሉ በዚያ ተመዝግቦ እናገኘዋለን። የኢዮሳፍጥ ተሐድሶ የሚለውን ነገር ስንመለከት ኢዮሳፍጥ በስልጣን ላይ በመጣ ጊዜ በይሁዳ የሚኖሩ ብዙ ሰዎች በኮረብታ መስገጃዎች ላይ ያጥኑ ነበር። ነገር ግን ከይሁዳ ላይ የኮረብታ መስገጃዎችንና የጣዖታት ምሰሶዎችን አስወገደ። ሁለተኛ ዜና ምዕራፍ 17 ቁጥር 6 ላይ እንዲህ ብሎ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ ዜና ምዕራፍ 17 ላይ ያለውን ክፍል ስንመለከት ቁጥር 6 ላይ ምዕራፍ 17 ቁጥር 6 እንዲህ ይላል። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። የኮረብታዎችን መስገጃዎች የማምለኪያ አጸዶችን ከይሁዳ አስወገደ። እግዚአብሔር ስሙ የተባረከ ይሁን። ቁጥር 5 ላይ ደግሞ እንዲህ የሚል ነገር አለ። እግዚአብሔር መንግስቱን በእጁ አጸና፣ ይሁዳም ሁሉ እጅ መንሻ ለኢዮሳፍጥ አመጣ። እጅግም ብዙ ብልጥግናና ክብር ሆነለት። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። የኮረብታውን መስገጃዎች የማምለኪያ አጸዱን ከይሁዳ አስወገደ። እግዚአብሔር ስሙ ብሩክ ይሁን። በንጉሥ ኢዮሳፍጥ ሕይወት ውስጥ የተሰሩ ስራዎች ቀላል አይደሉም። የእግዚአብሔርን በማምለክ የነበረ ሕዝብ፣ ከእግዚአብሔር ጋር ቃል ኪዳን የነበረ ሕዝብ ነገር ግን አሁን ደግሞ በጣዖታት ውስጥ ኖሮ እግዚአብሔርን በማሳዘን ሕይወት ውስጥ በነበረ ጊዜ የተነሳ ንጉሥ፣ ከዚያም በኋላ የእግዚአብሔርን አምልኮ እንደገና እግዚአብሔርን ሕዝቡ ያመልክ ዘንድ የተነሳና ሕዝቡን ልብ ወደ እግዚአብሔር ያቀና የእግዚአብሔር ባሪያ ነው። ኢዮሳፍጥ በአባቱ በአሳ ዘመን የቀሩትን ዝሙት የሚሰሩትን አወጣ። ነገር ግን ደግሞ እንደገና አንደኛ ነገሥት ምዕራፍ 22 ቁጥር 46 ላይ በአባቱ በአሳ ዘመን የተረፉትን ሰዶማውያን ከምድር አጠፋ እያለ ይናገራል። አንደኛ ነገሥት ምዕራፍ 22 ቁጥር 46ን ሄደን እናነባለን። እግዚአብሔር ስሙ የተባረከ ይሁን። አንደኛ ነገሥት መጽሐፍ ምዕራፍ 22 ላይ ያለውን ክፍል እናነባለን። እንዲህ ይላል። አንደኛ ነገሥት ምዕራፍ 22 ቁጥር 46 ላይ 22:46 እንዲህ ይላል። በአባቱ በአሳ ዘመን የተረፉትን ሰዶማውያን ከምድር አጠፋ ይላል። በአባቱ በአሳ ዘመን የተረፉትን ሰዶማውያን ከምድር አጠፋ። በዘመኑ የነበሩ ሰዶማውያን ነበሩ። ከእግዚአብሔር ጋር ሕዝቡ እንዲቃረን የሚያደርጉ፣ የእግዚአብሔር አምልኮ እንዳይመለክ የሚያደርጉ ነበሩ ይላል መጽሐፍ ቅዱስ ሲነግረን እንዲህ ነው። በኤዶምያስ በዚያ ጋር በአባቱ ዘመን የተረፉትን ሰዶማውያን ከምድር አጠፋ እያለ እግዚአብሔር ስሙ ኢዮሳፍጥን እግዚአብሔር የተጠቀመበት በተለየ መንገድ ነበረ እና ኢዮሳፍጥ የጣዖት አምልኮን የዝሙትን ፈተና ከይሁዳ ካስወገደ በኋላ ለሕዝቡ የእግዚአብሔርን ቃል ማስተማር እንደጀመረ ሁለተኛ ነገሥት ምዕራፍ 17 ከቁጥር 7 እስከ 9 ድረስ ይናገራል። እንዲህ ይላል። እግዚአብሔርም ከኢዮሳፍጥ ጋር ነበረ፣ በፊተኛይቱም በአባቱ በዳዊት መንገድ ሄዷልና በኣሊምንም አልፈለገምና፣ ነገር ግን የአባቱን አምላክ ፈለገ፣ በትእዛዛቱም ሄደ፣ የእስራኤልንም ስራ አልሰራም። እግዚአብሔርም መንግስቱን በእጁ አጸና። ይሁዳም ሁሉ እጅ መንሻ ለኢዮሳፍጥ አመጣ። እጅግ ብዙ ብልጥግና ክብር ሆነለት። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። የኮረብታውንም መስገጃዎች የማምለኪያ ዐፀዱንም ከይሁዳ አስወገደ እያለ ይናገራል። ኢዮሳፍጥ በእግዚአብሔር ቃል ላይ የተመሰረተ ቀልጣፋ የፍትህ ፍርድ ቤቶችን ያቋቋመ፣ በዚያም ደግሞ ለእስራኤል ፍርድን ያመጣ፣ እግዚአብሔር ጋር ሕዝቡ እንዲጣበቅ ያደረገ የእግዚአብሔር ሰው እንደሆነ እንመለከታለን። በእነዚህ በተሐድሶ ምክንያት እግዚአብሔር ከኢዮሳፍጥ ጋር ነበረ። እግዚአብሔርም መፍራት በይሁዳ ዙሪያ ባሉ አገሮች መንግስታት ሁሉ ላይ ወደቀ። ኢዮሳፍጥንም እንዳይዋጉ የእስራኤል አምላክ እግዚአብሔር ጣት በሱ ላይ ነበረች። ያል መጽሐፍ ቅዱስ በደንብ አድርጎ ፍንትው አድርጎ ይነግረናል። እግዚአብሔርን ለሚፈሩ ነገስታት የክብር አምላክ እግዚአብሔር ጠበቃ ሲቆምላቸው እናያለን። ኢዮሳፍጥ ጠላቶቹን ያጠፋ እንደገናም ደግሞ በጾምና ጸሎት የሚታወቅ ሰው እንደሆነ ሁለተኛ ዜና ምዕራፍ 20 ከቁጥር 4 እስከ 13 ድረስ ያለውን ስንመለከት ኢዮሳፍጥን በመጀመሪያ ለይሁዳ የጸሎትና የጾም ቀን የጠራበት፣ ጠላቶቹ በተነሱ ጊዜ የእግዚአብሔርን ፊት የፈለገበት ዘመን እንደሆነ እንመለከታለን። በዚህ ክፍል ውስጥ የሚናገረውን ስንመለከት እግዚአብሔር ጸሎታቸውን ከሰማ በኋላ ነቢያት እንዳስነሳላቸው እናያለን። ሁለተኛ ዜና ምዕራፍ 20 ቁጥር 14 እስከ 17 ድረስ ያለውን ነገር በደንብ አድርገን ስንመለከት የሚናገረው ክፍል እንዲህ ነው። እንዲህም ይነበባል። የእግዚአብሔርን መንፈስ ከአሳፍ ወገን በነበረ በሌዋውያን በማታን ልጅ በኢዩኤል ልጅ በበናያስ ልጅ በዘካርያስ ላይ በሕዝኤል በጉባኤው መካከል መጣ። እንዲህም አለ። ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ፣ እነሆም በጺጽ አቀበት ይወጣሉ፣ በሸለቆም በመጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተም በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን ማዳን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡ፣ ነገም ውጡባቸው የሚል የእግዚአብሔር መልእክት፣ የእግዚአብሔር ትእዛዝ፣ የእግዚአብሔር የጦር ዕቅድ በነቢያት በኩል እንደመጣ እንመለከታለን።
እግዚአብሔር የተናገረውን የሚያደርግ አምላክ ስለሆነ እግዚአብሔር ጠላቶቻቸውን በእጆቻቸው አሳልፎ ሰጠ። ከዚያ በኋላ የሆነው ነገር የክብር አምላክ እግዚአብሔር ለይሁዳ ድልን እንደሰጠ እንመለከታለን። በዚህ ሰልፍ የምትዋጉ እናንተ አይደላችሁም፣ ሰልፉ የኔ ነው ያለ የእስራኤል አምላክ እግዚአብሔር ለይሁዳ ሲዋጋ እናያለን። በዚህ ዘመን በኢዮሳፍጥ ዘመን እውነተኛ ብልጽግና እውነተኛ በረከት የነበረበት ዘመን ነው። ምክንያቱም እግዚአብሔር ከዚህ ከኢዮሳፍጥ ጋር ስለነበረ እግዚአብሔርን ይመለክ ዘንድ ለእግዚአብሔር ያደረገውን ያንን ትልቅ በረከት አይቶ የክብር አምላክ እግዚአብሔር ከብዙ ወራሪዎች ከብዙ የጦር ሰልፈኞች ነፃ ሲያደርገውና ድል ሲሰጠው እንመለከታለን። እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ ነው። እንግዲህ በዚህ ውስጥ የምንመለከተው በሁለተኛ ዜና ምዕራፍ 20 ውስጥ ያለ ከብዙ ወራሪዎች ጋር የነበረውን የጦርነትን ሁኔታ ስንመለከት ሕዝቡን ያደረገው በጸሎት ከሆኑ በኋላ እግዚአብሔር ድል ከሰጣቸው በኋላ እዚህ መለኮታዊ የሆነውን ይሄንን ምሪት ከእግዚአብሔር ዘንድ ካገኘ በኋላ በዚህ ውስጥ እግዚአብሔር ድል የሰጠው ንጉሥ ሆኖ እንደነበረ ስንመለከት በሱ ሕይወት ውስጥ የምንማራቸው ትምህርቶች አሉ። አንደኛ እግዚአብሔርን መፍራትና መፈለግ፣ ፍርሃትና እውቅና። ንጉሥ ኢዮሳፍጥ እየቀረበ ስላለው ሰራዊት ሲያውቅ እግዚአብሔርን በመፍራት ከእግዚአብሔር ዘንድ ምሪትን ጠየቀ። የመጀመሪያው ነገር ጦርነት ሲመጣ ብዙ ሰዎች ብዙ ነገስታቶች የሚማከሩት አካባቢያቸው ካሉት ከሰዎች ጋር ይማከራሉ፣ ከሌሎች ጓደኞቻቸው ነገስታት ጋር ይማከራሉ። ይህንን ነገር ግን በኢዮሳፍጥ ሕይወት አናየውም። እሱ ያደረገው ነገር ይሄንን ነው። ቃል ኪዳኑን እያየ የሚሰራ የእስራኤል አምላክ እግዚአብሔር፣ እሱ ምሪት የሚሰጥ አምላክ፣ እሱ የሚዋጋ አምላክ ስለሆነ ከእሱ ጋር መነጋገር ይሻለኛል ብሎ ከአምላኩ ጋር መነጋገር፣ ህዝቡም ሁሉ በጾም እንዲወድቁ አድርጎ ከእግዚአብሔር ጋር መነጋገርን መረጠ። ሌላ ሁለተኛ በእግዚአብሔር ላይ መታመን ነው። እግዚአብሔር ስሙ የተባረከ ይሁን። ኢዮሳፍጥ ያደረገው ነገር እግዚአብሔርን ታምኖ እግዚአብሔርን ጠየቀ። ከእግዚአብሔር ዘንድ ደግሞ ምሪትን አገኘ። ሌላው በጣም የሚያስደንቀው ነገር ደግሞ በጦርነት መካከል ማንም ሊያደርገው የማይችለውን ነገር በህዝቡ ውስጥ እንዲሆን አደረገ። እግዚአብሔርን እናመሰግነዋለን አለ። በዚህ ችግር ውስጥ አለን፣ በዚህ ታላቅ ሰልፍ ውስጥ አለን። ነገር ግን ዛሬም እግዚአብሔር በእንዲህ ያለ ሁኔታ ሊመለክ ይገባዋል። እግዚአብሔርን ልናመሰግን ይገባል አለ። እግዚአብሔር ስሙ የተባረከ ይሁን። ሌላው አራተኛ መዳንን በመጠባበቅ በእግዚአብሔር ቃል ላይ ታምነው ይኖሩ ዘንድ ይሁዳን አስጠነቀቀ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ያላችሁን ነገር ስሙ። እግዚአብሔር የተናገራችሁን ስሙ። እግዚአብሔር ነቢያት ልኮ ቃል ገብቶላችኋል። ሰልፉ የኔ ነው ያለውን፣ እኔ እዋጋለሁ ያለውን፣ እኔ ድል አመጣለሁ ያለውን የእስራኤል አምላክ እግዚአብሔርን ታመኑ አለ። ይሁዳም ታምኖ ቆመ። እግዚአብሔር በመጨረሻ ለዚህ ለይሁዳ ሕዝብ ድልን ሰጠ። ከንጉሥ ኢዮሳፍጥ ሕይወት የምንማረው ኢዮሳፍጥ የእግዚአብሔርን ሉዓላዊነት መጀመሪያ አውጇል። ስሙ የተባረከ ይሁን። አንደኛ የእግዚአብሔርን ሉዓላዊነትን ማወጅ ተምረናል። እግዚአብሔር ሉዓላዊ አምላክ ነው አለ። እግዚአብሔር ገናና አምላክ ነው አለ። ከማንም ጋር አንነጋገርም፣ የምንነጋገረው ከሉዓላዊ አምላክ ጋር ነው አለ። ሁለተኛ ኢዮሳፍጥ በጸሎቱ ላይ የእግዚአብሔርን ታላቅ ስልጣን አምኗል። እግዚአብሔር ስሙ የተባረከ ይሁን። ሲጸልይ ያለው ነገር አንተ ታላቅ ነህ፣ ከዚህ ታላቅ ወገን የተነሳ እኛ አንፈራም፣ አንደነግጥም። ነገር ግን አንተ ጋር አለ መፍትሄ አለ አለ። ሶስተኛ ኢዮሳፍጥ እግዚአብሔር በሰማይ ብቻ ሳይሆን በሁሉም ቦታ ገዢ እንደሆነ ታምኖ የቆመ የእግዚአብሔር ባሪያ ነበር። እግዚአብሔር ስሙ የተባረከ ይሁን። ዛሬም ለእኔና ለእናንተ ይሁንልን። በዚህ በንጉሥ ሕይወት ውስጥ የክብር አምላክ እግዚአብሔር ታውጆ ከሆነ፣ ሉዓላዊነቱ ታውጆ ከሆነ፣ እግዚአብሔር ታላቅነቱ ታውጆ ከሆነ፣ እግዚአብሔር ተዋግቶ ድል አምጥቶ ከሆነ ለእኔም ለእናንተም ዛሬም ድል የሚያመጣ ሉዓላዊ አምላክ ነው። የክብር አምላክ ሆይ በኢየሱስ ስም እኔ ጸልያለሁ። ሴት ባሪያዎች፣ ወንድ ባሪያዎች ይህን መልእክት የሚሰሙ በዓለም ዙሪያ ያሉ ሁሉ በጌታ በኢየሱስ ስም አሁን ሰልፉ ያንተ ነው። አሁን እንዲነሱ እኔ ጸልያለሁ። በዚህ ሰልፍ እግዚአብሔር የዘላለም አምላክ ተዋግተህ ድል የምታመጣ ጌታ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ሰማያዊ መንግስት አለን። ለሰማያዊ መንግስት ወንጌል እየሰበክን ስንቆም ለሰማያዊ መንግስት የእስራኤል አምላክ እግዚአብሔር አንተ ላለህበት ሉዓላዊ ለሆንከው ለአንተ መንግስት የክብር አምላክ እግዚአብሔር ስናድር፣ አንተ ደግሞ ሰልፍ ሲመጣ የምትዋጋ ድልን የምትሰጥ አምላክ ነህና በኢየሱስ ስም ይህን መልእክት የሚሰሙ ሁሉ አንተ ተዋጊ እንደሆንክ፣ እግዚአብሔር የዘላለም አምላክ ሆይ ድልን የምታመጣ ሉዓላዊ አምላክ መሆንክን እያሰቡ እንዲኖሩ በኢየሱስ ስም ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። በኢየሱስ ስም ከዚህ መልእክት የተነሳ እንዲነሱ ጸልያለሁኝ። የወደቀ ይነሳ፣ የሳተ ይመለስ። የክብር አምላክ ሆይ ወንጌልህ ያብብ። የክብር አምላክ በኢየሱስ ስም እናመሰግንሃለን። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።